በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ ብሩክ አምላካችን እግዚአብሔር ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ አስቀድሞ በባህሪው ቅዱስ በባህሪው ንጉሥ የሆነ ልዑል አምላካችን እግዚአብሔር ሰማያትን በብልሃት የሠራ፣ ምድርን በውሃ ላይ ያጸና፣ በላይ በሰማይ በታችም በምድር ያሉትን ፍጥረታት በድንቅ ጥበቡ የፈጠረ፣ የፈጠረውን ፍጥረት በመግቦቱ የማይተው ያልረሳ ደጉ አምላካችን እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ከማያልቅ ልግስናው ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ ዘላለማዊ ስሙን እንድንጠራ ሕያው ቃሉን እንድንሰማ ከዓለም ርኩሰት ለይቶ በቅድስናው ሰገነት በምሕረት አደባባይ በመቅደሱ የሰበሰበን ልዑል አባታችን እግዚአብሔር ክብርና ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔር ይመስገን። እመብርሃን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ቤዛዊተ ኩሉ ዓለም መዝገበ ጸጋ ንግሥተ አርያም ወላዲተ አምላክ እናታችን ምልጃዋ፣ በረከቷ፣ ጣዕሟ፣ ፍቅሯ ከሁላችን ስላራቀ ስሟ የተመሰገነ ይሁንልን። እግዚአብሔር ይመስገን እሷን የሰጠን መሐሪ አባታችን አማኑኤል በዚህ ዕለት ስማቸው ከሚጠራ ከጻድቁ አባታችን ከአቡነ መብዓ ጽዮን በረከት ከቅዱሳኑ ሁሉ ረድኤት አማኑኤል ለሁላችን ይክፈለን። እንኳን አደረሳችሁ፣ እንኳን አደረሰን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ክቡር አባታችን ሊቀ ጠበብት መሪጌታ መሰረት የዲላ ወናጎ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን፣ ክቡራን የቤተ ክርስቲያን አገልጋዮች በየማዕረጋችሁ፣ አዕይንተ እግዚአብሔር አበው ካህናት፣ ልዑካነ ምስጢር፣ ስዩማነ እግዚአብሔር አኀው ዲያቆናት፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት ክርስቶሳውያን እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? በባህሪው ሞት በመንግስቱ ሽረት የሌለበት ልዑል አምላካችን እግዚአብሔር ያለፈውን ጊዜ በቸርነቱ በሕይወት አስፈጽሞ ለዚህ ዕለት ለዚህ ሰዓት ስላበቃን ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመብርሃን በረከት የቅዱሳኑ ጸሎት በሁላችን ይደርብን። የመስዋዕቱን በግ እግዚአብሔር ያዘጋጃል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 7፣ ወያስተዴሉ እግዚአብሔር መሥዋዕተ በግዕ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። ይህን ቃል የተናገረው አበ ብዙኃን የተሰኘ አባታችን ጻድቁ አብርሃም ነው። አብርሃም ማለት የብዙዎች አባት ማለት ነው። በቀደመ ስሙ አብራም ይባላል። አብራም ማለት አበ ውሁዳን ወይም የጥቂቶች አባት ማለት ነው። አባቱ ታራ ይባላል። በከለዳውያን መንደር በኡር ከተማ የታወቀ ጣዖት ሰሪ፣ የታወቀ ጣዖት ነጋዴ የነበረ ሰው ነው። አባቱ እግዚአብሔርን አያመልክም። ይልቁንም አሕዛብ የሚያመልኩትን፣ ዓይን እያለው ማያየውን፣ ጆሮ እያለ ማይሰማውን፣ ለእጁ ሥራ ለሆነው ለጣዖት ተንበርክኮ ሰግዶ የሚያሰግድ፣ ቤተሰቦቹንም ከዚያ በሚያገኘው ገንዘብ የሚመራ የሚያስተዳድር ሰው ነበረ። አብርሃም ግን ቅን ሰው ነበረ። እግዚአብሔርን ያከብር ነበረ። ለእግዚአብሔር ቃል ታዛዥ ነበረ። እግዚአብሔርን በመንፈሱ ይፈልገው ነበረ። ወገኖቼ፣ እግዚአብሔር ቃል በቃል ከዚያ በፊት ባያናግረው ልቡ ቅን ነበረ። ጥመት የሌለበት ነበረ። ተንኮለኛ አልነበረም። ተንኮለኛ ሰው እግዚአብሔርን አያየውም። እግዚአብሔር አይገለጥለትም። ልቡ ጠማማ የሆነ ሰው፣ ነገረ ሰሪ የሆነ ሰው፣ ክፉ የሆነ ሰው የእግዚአብሔር ጸጋ አይገለጥለትም። አባታችን አብርሃም ግን ቅን ነበረ። ለአባቱ ይታዘዝ ይገዛ ነበረ። ይላከው ነበረ። ጣዖት ሽጥ ብሎ ቢልከው የአባቱን ጣዖት ሊሸጥ በወጣበት የፀሐይ አምላክ ተገለጥልኝ፣ እግዚአብሔር የፍጥረታት ገዢ ተገለጥልኝ እባክህን ብሎ እግዚአብሔር የተገለጠለት አብርሃም፣ አብርሃም ጻእ እምብሔርከ፣ ከሀገርህ ውጣ ብሎ እግዚአብሔር አብርሃም አብርሃም ብሎ ስሙን ጠርቶ አናገረው። ወገኖቼ፣ እግዚአብሔርን ሰማና እግዚአብሔርን እሺ ብሎ ጣዖቱን ጥሎ ዘመዶቼ ቤተሰቦቼ ሳይል እግዚአብሔር ወዳዘዘው ስፍራ በእምነት ወጣ ይለናል አባታችን ክቡር ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 11 ቁጥር 7 ላይ ወዴት እንኳን እንደሚሄድ ሳያውቅ በእምነት ለእግዚአብሔር ቃል ታዘዘ ይላል። እግዚአብሔርን እሺ ብሎ ወጣ። እግዚአብሔርን እሺ ስላለ በብዙ በረከት እግዚአብሔር ጎበኘው። እግዚአብሔርን እሺ የሚል ሰው አያፍርም ወገኖች። ለእግዚአብሔር የሚታዘዝ ሰው፣ ለቅዱስ ቃሉ የሚገዛ ሰው አያፍርም። መጽሐፍ ሲናገር እንዲህ ይላል፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ይላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። እግዚአብሔርን እሺ ብትሉ፣ እመሰ ፈቀድክሙ ሰሚዖትየ በረከተ ምድር ትበልዑ፣ የምድርን በረከት ትበላላችሁ። ተመልከቱ፣ ምድር የምታፈራው ለእናንተ ይሆናል፣ አስቀድሞም የተፈጠረችው ለእናንተ ነውና። ለእኔ ብትታዘዙ የምድርን በረከት ትበላላችሁ ማለት ምድራውያን ይገዙላቸዋል፣ ይታዘዙላቸዋል ማለት ነው። ለእኔ ብትገዙ፣ ለእኔ ቃል እሺ ብትሉ ይሆንላቸዋል ማለት ምን ማለት ነው ወገኖቼ? ቃሌን ሰምታችሁ ብታደርጉ ማለት ነው። የእግዚአብሔርን ቃል ሰምቶ የሚያደርግ ሰው ይላል መጽሐፍ፣ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። እግዚአብሔርን ቃል ሰምቶ የሚያደርግ ሰው ወገኖች፣ ለእግዚአብሔር ቃል የሚገዛ ሰው፣ ንስሐ ግባ ሲባል ሰምቶ ንስሐ የሚገባ ሰው፣ ስጋውን ብላ ደሙን ጠጣ ሲባል ሰምቶ ስጋው ደሙን የሚቀበል ሰው፣ ታረቅ ሲባል ሰምቶ የሚታረቅ ሰው፣ በፍቅር ኑር ሲባል ሰምቶ በፍቅር የሚኖር ሰው፣ ታዘዝ ሲባል ሰምቶ የሚታዘዝ ሰው፣ ይሄ ሰው ቤቱን በዓለት ላይ የሰራ ልባም ሰው ይመስላል ይላል። የዓለት ላይ ቤት ማለት ነፋስ የማያፈርሰው ቤት ማለት ነው ወገኖቼ። ዝናብ ገፍትሮ የማይጥለው ቤት ማለት ነው ወገኖቼ። ጎርፍ የማያጠፋው ቤት ማለት ነው ወገኖቼ። ጎርፍ የማይወስደው ቤት ማለት ነው። ይሄ ሁሉ መከራ ነው። መከራ የማያውከው ሰው ማለት ነው ወገኖቼ። የእግዚአብሔርን ቃል ሰምቶ የሚተገብር ሰው፣ ቃሉን ሰምተን ለመተግበር መድኃኔዓለም ሁላችንን ያብቃን። እንደ ቃሉ እንድንኖር፣ ለእግዚአብሔር ቃል እንድንገዛ ወገኖቼ። በምድር ላይ የከበሩ አባቶቻችን ለእግዚአብሔር ቃል ተገዝተው ነው ወገኖቼ። አቡነ ተክለ ሃይማኖት ለእግዚአብሔር ቃል ተገዝተው በመኖራቸው ነው ከ24ቱ ካህናተ ሰማይ ጋር መንበረ ሥላሴን ያጠኑት። አቡነ ገብረ መንፈስ ቅዱስ ምድራዊ መልአክ የሆኑት ለእግዚአብሔር ቃል ስለተገዙ ነው ወገኔ። ወገኔ፣ ድንግል ማርያም የአምላክ እናት ቅድስተ ቅዱሳን እመቤታችን ለእግዚአብሔር ቃል እሺ በጄ ያለች ስለሆነች ነው አምላክ ከሥጋ ሥጋ ከነፍሷ ነፍስ ነስቶ የተወለደው። ብፅዕት አንቲ እንተ ተአምኒ ቃለ ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር መጥተው የነገሩሽን ቃል የምትሰሚ የምታምኚ አንቺ ብፅዕት ነሽ የተባለችው የአምላክ እናት ድንግል ማርያም። ወገኖቼ በደንብ ስሙ። እግዚአብሔርን ወልደ እግዚአብሔር ሕያው ክርስቶስን የወለደችልን ይሁንልኝ ይደረግልኝ በማለቷ ነው ወገኖች። ለእግዚአብሔር ቃል የሚገዛ ሰው አያፍርም። እሺ ብሎ ወጣ አብርሃም። በሄደበት ሀገር እግዚአብሔር በብዙ በረከት ጎበኘው። ግን ለዘመናት ጥያቄ ነበረው። እንዲህ ብሎት ነበረ፣ በምትሄድበት ሀገር ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ብሎት ነበር እግዚአብሔር። ቢጠብቅ የለም። 20 ዓመት አለፈ፣ ቢጠብቅ የለም። ልጅ አልወለደም። በኋላ እግዚአብሔርን እየጠበቀ በእምነት የጽድቅ ሥራ እየሰራ ለእግዚአብሔር ቃል ተገዝቶ ድሃ እየመገበ እንግዶችን እየተቀበለ ባለበት ሥላሴ በቤቱ ተስተናግደው የሚቀጥለው ዓመት ወንድ ልጅ ትወልዳለህ ብለው ለአብርሃም ለአባታችን የተጠባበቀውን ተስፋ የሚፈጽምበትን ኪዳን ሰጡት። ማን ይመስገን? እግዚአብሔርን የሚጠብቅ ሰው አያፍርም ወገኖቼ። ሳትታወኩ ጠብቁት፣ ሳትርቁ ጠብቁት፣ በእምነት ሆናችሁ ጠብቁት፣ በመጠበቂያችሁ ሆናችሁ ጠብቁት፣ በመቅደሱ ሆነን እንጠብቀው፣ በዳዊት በውዳሴ ማርያም እንጠብቀው። ወገኖቼ እግዚአብሔር የሚሰማ የሚራራ ፍቅር የሆነ ቸር አባት ነው። ስሙ ለዘላለም የተመሰገነ ይሁን። አያሳፍረንም ወገኖቼ፣ አይተወንም ወገኖቼ። ለቃሉ እሺ ብቻ ብለን በእምነት ተገዝተን እንኑር። ይስሐቅን ለአብርሃም በ100 ዓመቱ እግዚአብሔር ሰጠው። በስንት ዓመቱ? በ100 ዓመቱ። ከዚህ በኋላ መላእክት ተሰብስበው እግዚአብሔርን ሲያመሰግኑ ሰይጣን መጣና በመካከላቸው ተገኘ ይላል መጽሐፍ። ወገኖቼ እንዲህ ያሉ ቃላትን በቅዱሳት መጻሕፍት ስታገኙ እነሱን መቅረብ የሚችል ሆኖ ሳይሆን እግዚአብሔር ያሰበው ነገር አለ ማለት ነው። ስሙ በደንብ። እግዚአብሔር እንዲህ አለ፣ ብየ ዐርክ በዲበ ምድር፣ በምድር ላይ ወዳጅ አለኝ፣ ልዩ ወዳጅ አለ እግዚአብሔር። ማን ነው አሉ መላእክት። አብርሃም ይባላል አላቸው። ደስ አላቸው ሁሉ። አብርሃም ዐርከ እግዚአብሔር፣ ብፁዕ አብርሃም ዐርከ እግዚአብሔር እያሉ ዘመሩ። ደስ ብሏቸው። በዚህ ሰዓት ሰይጣን እንዲህ አለ፣ አብርሃም እኮ ወዳጅ የሆነው አለ ሰይጣን። ስሙ የጠላትን ምክር። አብርሃም እኮ ወዳጅ የሆነው ምን ያልሰጠኸው ነገር ኖሮ ነው? የወደደ እኮ ሁሉን ስለሰጠኸው ነው። ያላደረክለት የለም። ደግ ሚስት ሰጥተኸዋል። ሀብት ንብረት ሰጥተኸዋል። በጦርነት ድል የሚነሳበትን ኃይል መንፈሳዊ አድለኸዋል። አምስት ነገስታትን፣ አምስቱን ነገስተ ኮሎዶጎሞርን ብቻውን አንድ ቤተሰብ ሆኖ ድል ነስቶ መጥቷል። ይሄ ሁሉ ጸጋ ሰጥተኸው፣ ይሄ ሁሉ በረከት ሰጥተኸው አብርሃም ባይወድህ ነው የሚገርመኝ የሚደንቀኝ አለው። በዚያ ላይ እግዚአብሔር ሆይ አብርሃም ይሄን ልጅ የመጨረሻ ልጁን አሁን የሰጠህ ልጅን ይስሐቅን ብትወስድበት እኮ አያመሰግንህም አለ፣ ይሰድብሃል አለ ሰይጣን። ወገኖቼ እግዚአብሔር ከዚህ በኋላ የአብርሃምን ጽድቁን የሰይጣን ሐሰቱን ያረጋግጥ ዘንድ እስከ ዛሬ ድረስ ለእኛ ምሳሌ ይሆን ዘንድ ለሚሰማው ሁሉ እግዚአብሔር አብርሃም ወዳጅ አለው ብሎ እንዲመሰክር ሊያደርግ የሰራዊት ጌታ እግዚአብሔር ልጁ ተብሎ ሊጠራ በሐዲስ ኪዳንም አብርሃምን ወዳጅነት ያረጋግጥ ዘንድ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደው አንድ ልጅህን ሰዋልኝ አለው እግዚአብሔር። ከቃሉ ጋር ናችሁ። እግዚአብሔር በረድኤት ከሁላችን ጋር ይሁን። የምትወደውን አንድ ልጅህን ምን በልልኝ? ሰዋልኝ። ይሄን ያለው ማን ነው? እግዚአብሔር። ወገኖቼ ለካ እግዚአብሔርም ይፈትናል። እግዚአብሔር የሚፈትነን ወገኖቼ፣ እግዚአብሔር በሕይወታችን የሚፈትነን የተሻለ ሊያደርግልን። ትናንት ተናግሬያለሁ። እንደ ወርቅ ሊያጠራን ፈልጎ ነው። ወዳጁ መሆናችንን ለዘላለም ዓለም እንዲያውቅ ነው። የሚሰማውና የሚያየው ሁሉ የእግዚአብሔር ወዳጅ ለዘላለም መሆናችንን እንዲገለጥ እንዲታይ እግዚአብሔር በሕይወታችን ውስጥ ፈተና ያመጣል። እናት የወለደችው ልጇን መሄድ እንዲለማመድ ታደርገዋለች። ገና መሄድ ሲጀምር ታውቃላችሁ፣ ለመሄድ ሲነሳ ለመሄድ ሲሞክር ልጁ አንድ ሁለት አንድ ሁለት አንድ ሁለት እያለ ሊወድቅ ይችላል። ልጁ መውደቁ፣ ልጁ መንገዳገዱ ነገ ቀጥ ብሎ ብቻውን ለመሄድ እንደሚረዳው ሁሉ የፈለገ ቢሆን ግን እናት ልጇ ጉድጓድ ውስጥ እንዲገባ ግን አትፈልግም። የፈለገ ቢሆን ልጇ እሳት ውስጥ እንዲገባ አትፈልግም። እየተንገዳገደ አጉል አወዳደቅ ሊወድቅ እንደሆነ ካወቀች ራሷ ሂድ ብላ የለቀቀችው ልጇን ፈጠን ብላ ፈንጠር ብላ ልጇን እቅፍ ድግፍ አድርጋ ትይዘዋለች። ወገኖቼ እግዚአብሔር በሕይወታችን ውስጥ ያመጣው ፈተና ጎርፍ ሆኖ እንዲያጠፋን አይፈልግም። ወገኖቼ በሕይወታችን ውስጥ ያመጣው ፈተና እንዲያወድመን አይፈልግም። ወገኖቼ አባታችን አብርሃምን እግዚአብሔር ፈተነው ማለት ወገኖቼ የበለጠ እንዲነጥ የበለጠ ወርቅ ሆኖ በዘመን መካከል በዘመናት መካከል ስሙ እየተጠራ እግዚአብሔር እንዴት እንዳከበረው ለዓለም እየተገለጠ እንዲኖር እግዚአብሔር ፈቅዷል ማለት ነው። የአባታችን የአበ ብዙኃን የአብርሃም በረከቱ በሁላችን ይደርብን። የተወደዳችሁ የእግዚአብሔር ቤተሰቦች ከዚህ በኋላ እግዚአብሔር አባታችን አብርሃምን ልጅህን ሰዋልኝ ሲለው አብርሃም ማታ ነበር እግዚአብሔር የተናገረው፣ ምሽት ነበር በራእይ እግዚአብሔር የተገለጠለት። ሌሊቱ ሙሉ እንዴት አደረ? በእውነት በጣም ከባድ እኮ ነው። ሰዋልኝ የተባለው ልጅህን ነው። የሳራ አንድ ልጅ። ምን አይነት ፈተና ነው የሚሆነው ወገኖች? ምን ብሎ ነው ለሳራ የሚነግራት? ምን ብሎ ነው ለሚታረደው ለይስሐቅስ የሚነገረው? ፈተና ነው። እርሱስ በ100 ዓመቱ የወለደው።